ኖር ኖር ንግስት ኤልሳቤጥ ኖር።
ይሄን 50 ዓመት ሙሉ የበለዘ ጥርሶን ከሚፍቁ ሄደው ቤተክርስቲያን አይስሙ? ዛሬ ዓመት መሆኑን አጡት።
ያው እኮ ነው በአንቺ ይደርሰኛል ብዬ እኮ ነው።
ኧረ ወዲያ።
ግቢ ግቢ፣ በቃ እኔን አትንቆሪኝ፣ ግቢ። ኧረ እንደው።
እንደው የኔ መድኃኔዓለም ለእኚህ ፍንዳታ ሽማግሌ ልቤ ሰጠህልኝ። እንደው የማደርግልህን እኔ ነኝ የማውቀው። የአንቱ ሰውዬ ኧረ
ምንድን ነው?
ኧረ ይሄን ጨዋታዎትን ቡና ላይ እንኳን አቁሙልኝ። ኧረ እባክዎትን እባክዎትን።
ምን ነው?
እንዴ ይሄን ጨዋታዎትን አቁሙ።
ደህና ረፈዳችሁ።
እንዴ ሰላምዬ፣ ሰላምዬ ደህና ነሽ? ነይ ነይ፣ ቁጭ እዚህ ቁጭ
ቁጭ በይ የኔ ልጅ።
የቤት ኪራይ ለመስጠት ብዬ እኮ ነው።
ቁጭ አትም ታዲያ ሰላምዬ፣ የእኔ እናት።
ወሬ ያው በ27 አይደል?
እሺ የኔ ልጅ።
ዝም ብለሽ እኮ ነው ሰላምዬ።
እንዲህ አስበሽ እንደከፈልሽን እሱ መድኃኔዓለም ያስብሽ።
እንደው ምን አስቸኮለሽ?
ይወጣል አንቱዬ።
የት ይሄድብናል? እዚህ ሆኖ ምን ችግር አለ? ቀስ ብለሽ ተከፊው አልነበረም?
ችኮላ አይደለም፣ ያው በቀኑ ሲከፈል ደስ ይላል።
አዎ ይሁን መቼ በይ ቁጭ በይ እንግዲህ ቡና ጠጥተሽ ትንሽ ቁርስም አድርገሽ ትሄጃለሽ። የእኛም ባይሆን የቡና ቁርሱ አለ ቡናው እ? እውነቴን እኮ ነው። እኛ ቁርስ ባይኖረንም ቡናው ግን ቁርስ አለው። ቁርስ ታዲያ ገባሽ አይደል? እ? ሰላምዬ አይ ሰላምዬ፣ አይ ሰላምዬ፣ እንዴት ነሽ ታዲያ? ኑሮ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ይሁን ይሁን ጎሽ። አሁን ትናንትና ሬዲዮ ስሰማ ምን አለ? እዚህ በተለይ ኢትዮጵያ ውስጥ ነው ያለው። በተለይ ብሎ ኑሮ ቀነሰ አለ። ጤፍም ጥሩ ነው፣ ጥራጥሬማ ተባልኩሽ። እንግዲህ ኑሮ ከቀነሰ ምን አለ ላንቺም ትንሽ የቤት ኪራይ ብንቀንስልሽ። እውነቴን እኮ ነው ሰላምዬ።
አይ እርሱ ቀልደኛ አሉት መቼም።
ሰላምዬ፣ አይ እውነቴን እኮ ነው ሰላምዬ።
አንቱ ሰውዬ አብደዋል ልበል?
ምን ነው? ምን ሆንኩ?
የሚናገሩትን እንኳን አያውቁም።
ምን አልኩ? ምን አልኩ? እቺ ምን ትላለች? እውነቴን ነው። ምን አለ ብንቀንስላት? አሁን በቀደም እዚች ላይ ቁጭ ብዬ እንዴት ቻናል ስቀይር ፊልም እያየሁ ምን ይመጣል? ቢቢሲ። ቢቢሲ ምን ያወራልሻል? ዜና። ዜናው ስለማን ነው? ስለ አፍሪካ። ምን? ስለ እርዳታ እና ስለ ብድር የስረዛ። ምን አለ? የተባበሩት መንግስታት ድርጅትና ዓለም ባንክ በህብረት ለአፍሪካ ብዙ ሚሊዮን ዶላር ዕዳ ሰረዙ ይላል። ታዲያ ምን አለበት እነሱ ያን ከሰረዙ እኔስ በለጠ ለዚች ለምስኪን ለአንድ ወር የቤት ኪራይ ብሰርዝላት ምን ችግር አለ?
እንሰርዝላት።
ታዲያስ?
ሆዶን የሚሰርዟ።
ሆድማ አይሰረዝም ሞኞ፣ እንዴት ይሰረዛል ሆድ?
ምን እንደው ምን የማይረቡ ፋራ ሽማግሌ ናቸው።
ኧረ
ደህና ረፈዳችሁ።
ደህና ረፈድክ ደረጀ።
ምንድን ነው ደረጀ?
ቁልፍ ለማስቀመጥ።
አስቀምጡ፣ እሱ ላይ አስቀምጠው። ሂድ አስቀምጠው።
ቁጭ በል ቡና ፈልቷል። ቁጭ በል ቁጭ በል ቡና ፈልቷል።
ተነስ፣ ተነስ። ምን ይላል? ተነስ እኮ ነው የምልህ። ተነስ አንተ እንዴ ቸኩላል አላልክም? የእኛም ቡና አልደረሰ፣ አንተም ቸኩላል። ሂድ ሂድና በዚህ የኑሮ ውድነት እንዴት ይቻላል?
አራቱ ሰውዬ ኧረ ሰው አፍ ይገባሉ። ኧረ ተው።
ምንኛ ነው የምገባው?
ምን አደረጉት ይሄ ልጅ?
እኔስ ምን አደረኩት?
አሁን ሴቷን ካልተቀመጥሽ ብለው ሙግት ገጥሞ አልነበር?
ኧረ እባክሽ እና ይሄ ወጠብሻ የትም አባቱ ተባጥሶ ይበላል።
ኧረ ነው።
ምናምን አለ። ስሚ፣ እቺ ምስኪን ግን የት ትሆናለች? እናት የት ትበላለች? እውነቴን ነው።
እንደው ምን ይሻላል ወይ?
ዝም በይ። የመንግስት ፖሊሲ ራሱ ምን ይላል? ሴቶችን አበረታቱ ይላል።
ወንዶችን ግን ውሻ አድርጎ
መጀመር ያለብን ከቤት ነው። መንግስት እቤት ያልተጀመረውን ከየት ያመጣዋል? ምነው አንቺ ግን ከዚህ ሰውዬ ጋር በጣም አንቺ ዝም በይ እስቲ። ምን ከያዛለሽ እንዴ? እንዴት ነው አለ እንዴ? እውነቴን ነው። አንቺ ይኸውልሽ። ታዝዣለሁ ዘር ጨቋራ ምን ይላል? ይሄ ይለኛል።
ደህና ዋሉ ጋሽ በለጠ። ምን ልታዘዝ?
እናንተ ታልተዋልሽኝ አይደል?
ምን ልታዘዝ?
ጥቁር ማኪያቶ። ምን ነው ሰው እንዴት ይታያል? ነውር አይደለም እንዴ? ምን እንደው የዚህ ዘመን ልጆች ስንባል እንደው እጭ። ይቅርታ ረበሽኳችሁ።
ሼባው ምን ነካው? አይገርምሽም? ያለው ገብቶሻል። የዘንድሮ ሼባ እንዲህ ነው።
ፍቄ፣ ያ የተባባልን ጉዳይ ከምን አደረሽው?
አረ የማይሆን ነገር አያውሩ።
ምኑ ነው የማይሆነው?
የጠየቁኝ ጥያቄ ነዋ።
እስኪ ቁጭ በይና እንነጋገር።
ይሄ የስራ ቦታ ነው።
የመውጫሽ ሰዓት ደርሶ የለም? እዚያች ማዶ መኪና ውስጥ ቁጭ ብዬ እጠብቅሻለሁ። እሺ፣ ዛሬ በደንብ እንነጋገራለን። እሺ እኔ ቆንጆ። ውሰጅ ውሰጅ። ኡፍ።
የኔ ቆንጆ ግቢ።
ይቅርታ ቆየሁ።
አንቺን የመሰለሽ ቆንጆ 200 ዓመት ቆመው ቢጠብቁ።
እሺ፣ እዚህ ማውራት እንችላለን?
ኦ ለምን ምሳ እየበላን ቁጭ ብለን ብናወራ አይሻልም?
ቢናቴ ኧረ ወራይልን ወራይልን እንዴ ምን ነው አንቺ? ኧረ ወራይ እችን ይወዳል አይደለማ ጉርሻና ፍቅር ትንሽ ሲያስጨንቅ ነው።
አፌ ላይ በዛ።
እኔ እናቴ እኔ እናቴ ስም አንቺ ሂጂ ምን ሆናለች? ኧረ እንጂ ፍቅርቴ እኔ እናት እኔ እናቴ እማዬ እማዬ እኔ እናት እኔ እናት እሺ አለቀ። ይሄ ነው ጎበዝ። ቢናቴ ምን ቦጣሽ ነው? ሰነፍኩብሽ። እኔም አይችን ኧረ ኧረ ዞር በይ።
እኔ በቃኝ።
ምን ነው
በቃኝ፣ ጠገብኩኝ።
እንዴ? ተይ አልጠገብሽም። ምን ነው እንዴ? ተይ እንጂ የጠገበ ሰው አያስታውቅም እንዴ? ተይ እንጂ እንዴ። እሺ ስሞት እንደው ስሞት ብዬሽ ስሞትልሽ እችን ግድ የመጨረሻ መሆኑ ኋላ እናየዋለን።
ይሄ የመጨረሻው ነው ተብያለሁ።
አሁን እችን ያሽ ይህ ፍቅርትዬ ደግሞ እንደው እናቴ ቢኔ እናት ቢማዬ ቢናቴ አይ ጠጭ ሚሪንዳ ጠጭ፣ ቆንጆ ነው እኮ ሚሪንዳ። ይህ ቢ አንተ አይደለህም። ይቅርታ ተጫዋች እናቴ ተጫዋች።
እና እስከዚህ እድሜ ድረስ አላገባሁም ነው የሚለው?
ኧረ ፍቅር ተትሙት ዴ ምን ሆነሻል? እየነገርኩሽ። የሚገርምሽ እማማ ራሷ እኔ አግብቼ ፍሬን ማየት ነው የምትፈልገው።
እንዴ እናትዎት በህይወት አሉ?
ውይ ግን አንድ ፍሬ ልጅ በታያት፣ አንድ ፍሬ ልጅ።
እና ለምን እስካሁን አላገቡም?
እንዳንቺ አይነት ቆንጆ ጠፍቶ ነው እንግዲህ። እኔ ቆንጆ።
አይ በቁም ነገር ግን
በቁም ነገር የምኖረው ከታላቅ እህቴ ጋር ነው። በቅርቡ ነው ባለቤቷ በህይወት ያለፈው እና ከዛ ጊዜ ጀምሮ አእምሯ ትንሽ ተነክቷል። አእምሯ የምታረገው የምትናገረውን ነገር አታውቅም። አንዳንዴ ይገርምሻል፣ ባሏ እየመሰልኳት ለባሏ የምትናገረውን ባሏን የምትለውን ነገር ለእኔም እኔን ትለኛለች።
እንዴት ያሳዝናሉ!
በጣም በጣም ታሳዝናለች። በኋላ አንድ ነገር ሆና እንዳይጸጽተኝ ብዬ ነው አብሬያት ቁጭ አልኩት።
ደግ አደረጉ። ከእህት በላይ ምን ይመጣል?
አይ አይ በቃኝ፣ አሁንስ በቃኝ፣ አልቻልኩም። እውነቴን ነው። እኔም አንቺን አፍቅሬሻለሁ፣ አንቺን አግብቼ እሷም ገዳሟ ትግባ።
እንዴ ከኔ ጋማ በፍጹም የማይሆን ነገር ነው። እንዴ እኔ እንደው ጥያቄ ውስጥ ላስገረም የመጣው እንጂ።
ለምን አይሆንም ፍቅርተ?
እንዴ እድሜያችን እኮ በጣም ነው የሚራራቀው።
ብዙ አታርፊም ለካ። ይሄን አይተሽ ነው። እስቲ ተመልከችው፣ በደንብ ተመልከችው። ምንም አይታይሽም?
እኔ ምንም አዲስ ነገር አይታየኝም። ምን ሆነዋል? ለብቻው ይስቃሉ?
አይ ገርሞኝ ነው ነገሩ። ይገርምሻል፣ አንድ ወዳጅ ያለ አሜሪካን ሀገር ሎስ አንጀለስ ነው የተማረ እና ትምህርቱ እንደጨረሰ በቀጥታ ወደ ሆሊውድ ይሄድና እዚያ ከሚገኙ የፊልም ጥበበኞች፣ የፊልም አቀናባሪዎች ጋር ይነጋገርና አንድ ፊልም ለመስራት ውለታ ያደርጋል። በኋላ ወደዚህ መጣና አንተ አንዱን ገጸ ባህሪ ትጫወትልኛለህ አለኝ። እና ከዛ ጊዜ ጀምሮ ይኸውልሽ እሺ ብዬ ተቀብዬ ጥናቴን ተያይዤዋለሁ እልሻለሁ።
ምንም አልገባኝም።
ይህ ፊቴ ላይ የምታየው እኮ ሽበት አይደለም፣ artificial makeup እኮ ነው።
ምን?
ታዲያስ ለዚህ እኮ ነው ይሄን አንቱታ ተየኝ የምልሽ። አንዳንዴ መስታወት ይዝና ጠዋት ጠዋት በረንዳዬ ላይ ቁጭ ብዬ አይ ቴክኖሎጂ፣ አይ ቴክኖሎጂ ብዬ ግርም ይለኛል። እኔ ራሴ።
እንዴት ይገርማል!
በጣም።
የማይታመን ነው።
ይገርምሻል። አሁን አንዳንድ ሰዎች በመንገድ ላይ አባባ፣ ጋሼ፣ እርሶ ሲሉኝ እንዴት ውስጤ ደስ እንደሚለው ልነግርሽ አልችልም። እውነቴ እንዴት ረካለሁ መሰለሽ። ምክንያቱም ገጸ ባህሪውን እንዴት እንደተላበስኩት፣ እንዴት ሽማግሌው መምሰል እንደቻልኩ ነው የሚያሳየው።
እንዴ ቁጭ ሽማግሌ እንጂ።
ይኸውልሽ እንግዲህ ይሄ ነው actor ማለት። ምን ሆነሻል?
እና አሁን የፊልም actor ሊሆኑ ነው?
ምን ሆነሻል ፍቅርተ?
ምን አረኩ?
ይሄን አንቱታ ተይኝ አላልኩም?
ውይ ለምዶብኝ ነው።
እሺ።
ይቅርታ።
የሚገርምሽ ነገር ከዚህ ከባልንጀራዬ ጋር ቁጭ ብለን discuss ስናደርግ ጥሪው ማን ነው? ይሄ ቶም ክሩዝ፣ እሱ ባልንጀራዬ ሆኖ ነው የሚሰራው። አንጀሊና ጆሊ ደግሞ ሚስቴ ናት። ጁሊያ ሮበርት ደግሞ በእኔ ፍቅር የምትቃጠል ሴት ሆና ነው የምትሰራው። ይገርምሻል። አሁን በቀደም ጁሊያ ኢሜል አድርጋልኝ ነበር። እኔም ኢሜል አረኩላት።
ወይኔ።
እንደው እስከምንገናኝ በጣም ቸኮልኩ አለችኝ።
ታድለህ ታድለህ።
በጣም የሚገርምሽ ግን ፊልሙ ላይ በእኔ ፍቅር እንዴት እንደምትሰቃይ በጣም ፍቅር እኔ ራሴ
እስቲ ብላ እባክህ፣ ይህችን ብላ እስቲ። ይህች እኮ ቆንጆ ናት። ይኸውልህ ይሄም ጮማ ነው፣ ቆንጆ ነው። ብላ እንጂ።
አይ ጠገብኩ፣
ኧረ እባክህ ብላ እባክህን። እንደው ይሄን የመሰለ ስጋ እንዴት አሁን ጠገብኩ?
ጠገብኩ፣ እውነቴን ነው ጠገብኩ።
አይ እንደው ለመሆኑ ያቺ እህትህ ግን እንዴት ናት?
እሷ ምን ትሆናለች? እኔ በብቸኝነት እድሜን ፈጨሁት እንጂ።
አይዞህ፣ እኔ እያለሁ ትካዜ አይግባ ሙት። እንዴ ግን እንደው ወይ እንደው እዚሁ እንደው ጠቅልለህ ትገባ እንዴ?
ባረገልኝ በማን እድሌ በማን ዞሎ ቶሪ ማለት እኮ ነው። እውነቴን ነው። ግን ምን ዋጋ አለው? ደግሞ የሞተ ባሏን ፍለጋ አንድ ቀን ያ በሽታ ተነስቶ እወጣለሁ ያለች ጊዜ መኪና በልቷት ጸጸቱ ይተርፈኛል ብዬ ነው።
አፈሪ ብላይ። እሷ ግን እንደው መቼ ነው የምትረሳው?
እንግዲህ አንደኛውን ያው ሞት መጥቶ ወደሱ ሲያሳፍራት ነው። እዚያ ትረሳዋለች እንዴ? የሚገርምሽ እኮ እኔንም እንደ ባሏ እኮ ነው የምታየኝ። እንደ ባሏ አሰቃየችኝ። ጭራሽ ባሏ መስላታለሁ።
እውነት እንዳንተ አይነት ወንድም እኮ የትም አይገኝም።
ምን ታረጊዋለሽ?
እንደው አንተ ባትኖርላት ምን ይውጣት ነበር?
ምን ታረጊዋለሽ?
አቤት አቤት አቤት።
ታረጊዋለሽ?
በል እስቲ ቢራውን ጠጣ።
እሺ።
ምግቡን እንደው ትተዋል። ጠጣ ቢራውን።
እሺ።
ባይሆን ገብተህ አረፍ ትላለህ።
አይደል?
ጠጣ።
እስቲ ቡናውን ቶሎ ቶሎ በይ፣ ቶሎ ቶሎ በይ እንጂ
ቡናውን እባክሽ እንደው እንደው ባንቀላፋት እንጂ።
እነዚህ ቤት ልጆች አይ።
ዛሬ በድንገት ምን አዲስ ነገር ተፈጠረ?
በቃ የበፊት ፍቅረኛ የውጭ ነበረ፣ አሁን በድንገት መጣልኩ።
እስከ ዛሬ እኮ ፍቅረኛ እንደነበረሽ ነግረሽኝ አታውቂም።
እንዴ ዛሬ ነገርኳ።
ፍቅር፣ እንዴት ዛሬ ነገርኩት ትይኛለሽ? ተይ፣ ቢያንስ ጥሩ ጊዜ አሳልፈናል።
ምንም ልረዳህ አልችልም።
እሺ፣ ያስቀየምኩሽ ነገር
ነገርኩ እኮ፣ ነገር መደጋገም አያስፈልግም።
እሺ፣ ቆይ እኔስ እኔ አላሳዝንሽም?
ምንም ማድረግ አልችልም።
በቃ እንደዚህ ነው።
አዎ።
በል ግልግል። ታዲያ ከሆሊውድ የፊልም actor ጋር ልትወዳደር ነው?
ሄሎ፣ አይ ነው ቢስ ነው ወርኬ ነው እስታይ እስታይ ከችላለሁ። አብረን እንመርሻለን። ኦኬ ኦኬ።
አሁን ይሄ ቋንቋ መሆኑ ነው።
ትብልሽ ተጋደሚ። ምን ታረፊያለሽ?
ምን ታፍሪያለሽ?
እጂ።
የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ ወይ እዚህ መንገድ ላይ እንደምናያቸው ጎረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሂዱ። እሱ ነው የቀሩት።
ምን ትላለች እቺ ብልስ? ሰውነቴ እኮ okay ነው። የሚያሳፍር መሰለሽ?
ኧረ ወዲያ።
Okay እኮ ነው።
አይ።
እች ምን ትትላቸው እናት ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል?
ኧረ ፍቅር ያዞት ከማይሆን።
የኔ እናት እንግዲህ አንዴ ፍቅር ይዞኝ አንቺን አግብቼሻለሁ። ዘፈኑን ከሆነ ሂጂና ዘፋኟን ጠይቃ ሴትዮ።
ሴትዮ አይበሉኝ፣ ሴትዮ አይበሉኝ። የኮራ የጠራ ስም አለኝ። ደመረች ባንቲርኩ። አዎ።
አይደል?
አዎ።
ሸባላ ዳመነ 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 ጎጃም ፀሐይ ሆነ። ሸዋዬ ደግሞ ማነች? በያ
እና ልተኛበት አይጮህብኝ። ስራ ፈት ዘንድሮ የሚመክረው ታተዋል። ለጤና ያርግልዎት። እዛ ይውጥልኝና ልተኛበት፣ አይጮህብኝ።
ኮምፕሌክሳም። የሰው ኮምፕሌክሳም።
ሰላምዬ እንዴት ነሽ?
ዊጋሽ በለጠ እንዴት ገላገሉኝ። ታክሲ አጥቼ እኮ ስንት ሰዓቴ ከቆምኩ።
ወዴት ነው?
ከስራ ወጣሁና አንድ ጓደኛዬን ጠይቄ ልምጣ ብዬ ነው።
ታዲያ እሱ አይመጣም ነበር?
እንዴ? ኧረ የሴት ጓደኛዬ ነች። ዛሬ ትንሽ አመም ስላደረጋት ስራ አልገባችም።
አይ ጥሩ ነው። እኔ ደግሞ የወንድ ጓደኛ መስሎኝ።
የወንድ ጓደኛ? የወንድ ጓደኛ ደግሞ ምን ያደርጋል?
ምን ያደርጋል? የሚያደርገውን ያደርጋልና ሰላምዬ።
በዚህ ዘመን ደግሞ የሚታመኑ እንዳለ።
እኔ እንደው ግርም የሚለኝ የዚህ ዘመን ልጆች እኔን ጨምሮ፣ እውነቴን ነው። ወንዱ የምትታመን ሴት የለችም ይላል፣ ሴቷ ደግሞ የሚታመን ወንድ የለም ትላለች። ታዲያ ማን ሊታመን ነው?
እሱን አላውቅም።
የሚታመን የማይታመን ስትሉ እንደኔ ቆማችሁ እንዳትቀሩ ነው ስጋቴ።
እንዴት ማለት?
እኔም እንዲሁ ማን ይታመናል ስልና ሳማርጥ ነው ሳላገባ ቆሜ የቀረሁት።
እንዴ ጋሽ በለጠ፣ ሰላም እኮ ነኝ።
እና ሰላም የሆንሽ እንደሆነ
ባለቤቱን አውቃችሁ የለ እንዴ? ይኸው ቤታችሁ ተከራይቼ ስኖር 3 ወሬ።
አይ ሰላምዬ፣ አንቺም እንደ ውጭ ሰው ነውና የምታውቂው። እኛ እኮ እህትና ወንድም እንጂ ባልና ሚስት እኮ አይደለንም።
ምን?
እውነት ደመረች ታላቅ እህቴ ናት።
ሆ ደላላው ራሱ ጥሩ ቤት ነው ባልና ሚስት ናቸው ብሎ አይደል እንዲያከራየኝ።
ደላላ? አይ ሰላምዬ፣ ደላላ ታምኛለሽ? ሲጋቡ ሻማ ያስኩት እኔ ነኝ፣ አበባ በታኙን ያመጣሁት እኔ ነኝ ይልሻል።
እና ታዲያ ለምን እስከ ዛሬ አላገቡም?
ሰላምዬ፣ ይሄንን ጥያቄ ሌላ ጊዜ ቡና እየጠጣን ብናወራው አይሻልም እንዴ?
ይሻላል።
ይሻላል።
እንዴት ነህ እባክህ አንተ? አምሮብሃል።
የግራቡ አበባ መስዬ የለ።
ቤኪ ሙት ስለምትቀልድ ነው አንተ። አምሮብሃል። እኔስ እንዴት ነው?
አንተ ምንድን ነው ሹራ? አረ ወደዛው ልቀጣል እባክህ። የተገፈፈ በግ ነው የምትመስለው። እባክህ አሁን እሱን ተወውና ስማ፣ click አድርገህ በፍጥነት ወደ ዋናው ሀሳብ ግባ። ቺኳ እንዴት ነች?
በእናትህ እሷን ነገር መተው ነው የሚሻለው።
እንዴት?
የሆነች ጓደኛዋን አግኝቼ ስጠይቃት sugar daddy ም ምናምን ጠብሳለች ትቅርብህ አለች።
Sugar daddy ወይ sugar daddy በክትፎ ነው አላ ጨዋታው።
መሆኑ ነዋ። ፍቅር ያለ ገንዘብ በአንድ እጅ እንደማጨብጨብ ነው የሚሉትን ፈሊጥ ጀምረዋል።
እናንተ ጓደኛዋ ላይ እጥፍ አትልም እንዴ? ምን አሰቃየ?
ችግር አለብህ እኮ አንተ ቀውስ።
እውነቴን እኮ ነው። የጓደኛ ሚስት ተንከባከባት፣ ምክንያቱም አንድ ቀን የአንተ ልትሆን ትችላለች ሲባል አልሰማ? አትፍዘዝ።
ቤኪ አፍህን አትክፈት።
ለነገሩ እውነቷን ነው። ደግ አደረገች። አዎ በቃ አንተ ብትጋብዛት ቦምቦሊኖ፣ ሻይ፣ እንደው ግፋ ቢል ሚሪንዳ ነው። እሱንም አንተ ሻይ እየዘለልክ ቀን ነው። ብታዞራት ሰፈር ለሰፈር አቧራ እየጠጣች እንቅፋት እየጠለዛት ሙጃሌ እየገባ እግሯ ውስጥ በቃ ይበል። አይገርምም?
ቤኪ፣ አረ በታለ ሞት አንዳችሁ እንኳን ተረዱኝ። ተው። እኔ ጥያቄ ፍቅር በገንዘብ ይቀየራል ወይ ነው።
የኔ ወንድም እኔ በምን ቋንቋ እንደማስረዳ አላውቅም። ለሁሉም ነገር ማወራረጃ ያስፈልገዋል። ለፍቅር ደግሞ ገንዘብ። ገባ? አባይን ለመገደብስ ስንትና ስንት ሚሊዮን ብር እንዳስፈለገ ታውቃለህ አይደል? ታውቃለህ እ ያለው ማማሩ የሌለው መደበሩ የሚባለውን ጥቅስ ታውቀዋለህ? ታውቀዋለህ? እባክህ አይገርምም? ለእንዳንተ አይነቱ ነው። እሺ እ ለህይወት ዋጋ ስጥ የሚለውን ጥቅስ ታውቀዋለህ? ታውቀዋለህ? እሱ ነው። አይገርምም? እኔ ደግሞ ለገንዘብ ዋጋ ስጥ እላለሁ።
እሺ በቃ ይሄን ሁሉ ጥቅስ ደረደርክ፣ መከርከኝ፣ ጨረስክ። ለእኔ ህይወት ምንድን ነው የሚበጀኝ ይሄ?
እናማ ደግ አደረገች። ወይኔ ቤኪ፣ ወይኔ ቤኪ፣ ወይኔ በአንድ ሼባ።